ተመልካቾቼ እንግዲህ ከሰሞኑ እቺ ፎቶ ላይ የምታዩት መግቢያው ላይ ማለት ነው እንግዲህ ሀበሾች ቆሻሾች ናቸው በሚል አፏ ሞልታ ሚዲያ ላይ ተናግራ ብዙዎቹ ስታነጋገር ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቱ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮ share፣ like እያደረጋችሁ ጀምሩ። እንግዲህ እቺ ልጅ እንግዲህ ምን እያለች ነው? ፊሊፒኒ ነች። አበሾች ጸጉራቸውን የብብታቸውን እንዲሁም አጸዱም በጣም ነው የሚሸቱት ገሙት ብላ በድፍረት በተናገረችው እንግዲህ የተለያዩ ልጆች ረብረባ አርግተው እሷንም በመተናገር ከስራዋ ላይ ተባራለች ማለት ነው። አንዳንዴ እንደዚህ የምታረጉ ልጆች፣ አላግባብ አፋችሁን የምትዘሉ ልጆች ጥንቃቄ ያደርጉ፣ ከፊሊፒኖዋ ተማሩ ልላችሁ እወዳለሁ። ሌላ ምን ልላችሁ ፈልጌ ነው፣ በእርግጥ ሊገጥማት ይችላል። አሁን ላይ ያለው ነገር በጣም ሙቀት ነው። ዱባይም ሆነ ሳኡዲም ሆነ በተለይ አረብ ሀገር ያለን ቀን በቀን የማንታጠብ ከሆነ እጅግ ከባድ ነው ሙቀቱ ማለት ነው። ስለዚህ ይሄ ሙቀት ሲሆን ደግሞ ለራሳችንን የምንቀባው ክሬም ለጽዳት ለሙቀት የሚሆነው ለይተንም ማወቅ አለብን ማለት ነው። ስለዚህ ምንድነው አንዳንድ ተፈጥሮ ያው ብዙ አመት ስለኖርኩ ከተለያዩ ሰዎች ይገጥሙኛል አያለውና እኔ ከነሱም ዜጋ ገጥሞኛል ከሌላውም እንደውም አንዳንዴ ታጥበው ራሱ የሆነ ጠረን የማያጣቸው ሰዎች አሉ። እውነት ለመናገር ግን በዚህ ልክ አደባባይ ሳይሆን ከተቻለ ለዛ ሰው እንዲያስተካክል ለግሉ መንገር የተሻለ ነው። እሷ ግን የድፍረቷ ጥግ በዚህ ልክ ሀበሾች ብላ አፏ ሞልታ በመናገሯ በጣም ነው ያናደደችኝ ይቺ ከካም ማለት ነው። ምክንያቱም የሰው ማንነት አታውቅምና ስለተናገረችው እንግዲህ በኋላ ላይ ተጸጽታለችም። ስለምትሰራው እንደዚህ እንዳላትም እንዴት እንዳጋጠማትም መልሳም ተናግራለች ማለት ነው። ስለዚህ ውድ የሀገሬ ልጆች ጽዳትን መጠበቅ ለራሳችን በተለይ አረብ ሀገር ጋር ስንሆን አረቦች ራሱ የሆነ ስትር ብለን ጽድትድት ብለን ጥሩ ጠረን ጥሩ ሽታ ሲኖረን በጣም ነው የሚወዱት። እንዴ ነዲፍ ነው የሚሉት። በቃ ውስጣቸው ራሱ suspense ያደርጋል። ለምን እኔ ረጅም ዓመት ኑሬ አይቻቸዋለሁ ከእነሱ ጋርና የሆነ ያ ሽታ እንኳን የሆነ ሽታ እንኳን አንድ ሁለት ሶስት ሰው ተቀምጦ አግባች አለግባብ ተመጣ ላ ንሸጋልቲ ነዲፍ ነው የምትለው እግዚአብሔር በሚያውቀው ማለት ነው። ስለዚህ የምትጠቀሙትን ነገር በተለይ አሁን ለቴክኖሎጂ ተመችቷል። በተለይ በጣም ላብ የሚያለባችሁ ከሆነ እንዲ dry ጸጉራችሁን ብጥር ብጥር አርግታችሁ ማታ ማናፈስ still በሰራችሁ ሳይሆን ሰርታችሁ ደክማችሁ ማታ ላይ ያለቻችሁን ያጠባችኋትን ቅይር አርግታችሁ ስትተኙ ያለው ሰላም ያለው ደስታ እንዴት ልበላችሁ፣ እርክት ቅዝቅዝ ነው የምትሉት በቃ። አንዳንዴ አብዛኞቻችን ስልክ ላይ ነው ተጥደው የሚውሉት ነው ያለችው የጠቆመችው ነገር። እኔም ገጥሞኛል ከዚህ በፊት ኢትዮጵያዊ ማለት ስልክ ላይ። ለራሳችን ጊዜ እንስጥ ውድ የሀገሬ ልጆች። እኛ ደክመን ሰርተን ያንን ስራ ስንጨርስ ሮጠን ወዴት ነው? ወደ ስልክ ነው የምንሄደው። ነገር ግን ከስልኩ የሚቀድም ራሳችንን treat ማድረግ፣ የተለያየ ቤት ውስጥ የሚገኙ treatment ኦችን መቀባት፣ ከዛ በኋላ ይሄንን አድርገን ራሳችንን አስተካክለን ከጨረስን በኋላ የተወሰነ ስልክ አይተን እንቅልፋችንን በስነ ስርዓት መተኛት still now ጤነኛ ሰው ነው የምንሆነው ማለት ነው። የእውነቴን ነው የምላችሁ። ስለዚህ በእንዲህ ያለ ስህተት መንገድ ላይ እየሄዳችሁ ያላችሁ ካላችሁ እባካችሁ ከዚች ፊሊፒኒ ተማሩ። በተለይ ደግሞ ሁሉንም ጨፍልቃ እንዲህ ማለቷ ብዙዎችን አናዷል። ብዙዎቻችሁ በተለያየ comment ላይ እኔ በቀን በቀን ካልታጠብኩ ራሱ እንደ ኢትዮጵያኖች እኮ አንዳንዴ እንደ ኧረ ውሃ አይበቃቸውም ነው የምንባለው። ለምን? በመታጠብ የተነሳ ጸጉርን አስሬ በማጠብ በማበጠር። ስለዚህ ውድ የሀገሬ ልጆች ልላችሁ ሙሉ ምንድን ነው በተለይ ሙቀት ስለሆነ፣ ካልሆነ ግን ምናልባት ክሬሞችን የምትፈልጉ ከሆነ ክሬሞቹን በፎቶ ላስገባላችሁ እችላለሁ። ይሄንን ጣችሁ comment ላይ አስቀምጡልኝ ማለት ነው። ስለዚህ ራስን መንከባከብ ራስን መሆን በጣም ያስደስታል። ምክንያቱም እንደዛ ደክማችሁ መልታችሁ ሰርታችሁ በዛው በተሰራው ሲል በተለይ አብዛኞቹ ፊሊፒኖች ራሱ እንደዛ አለች እንጂ አሁን እኔ ጋር የማውቃቸው ፊሊፒኖች አብዛኞቹ ትልልቅ ናቸው። 40 ቤት 40 ምናምን ነው እድሜያቸው። በጣም ነው የሚገርመኝ በጣም ስለምንጠያየቅ እና ምንድነው እሱ ጥርሳቸው artificial ነው አብዛኛው። የእውነት እኔ በጣም የገረመኝ artificial አስተክለው ነው። እና እሱን በተለይ በደንብ አጽድተው የማይዙት ከሆነ በጣም side effection አለው። በጣም ነው የሚሸተው። ግን እኛ ያንን እንነግራቸዋለን ወይ በጓደኛ እሷን በሚቀርብ እንጂ በዚህ ልክ እንደዚህ I don't know አላቅም እኔና በዛ ምክንያት ከስራ የሆነ ነገር ከማድረጋችሁና ከማውራታችሁ በፊት መጠንቀቅና ማስተዋል ተገቢ ነው ላለው። ስለዚህ በተለይ እዚህ ሙቀት ላይ ሁሉም ምክንያቱም ለራስ በቃ ጽድት ፍክት ብሎ ባለን ነገር ግዴታ 10 5 ልብስ ሊኖረን አይችልም። አንድ ሁለት ካለን አንዷን ማታ አጥበን አንዷን መልበስ እንደዛ ማድረግ ይቻላል። ለምን ነገ አዲስ ቀን ነው፣ ነገ ብሩህ ቀን ነው፣ ተስፋ ነው ያለን። ስለዚህ በዚህ መልኩ እነሱ አሁን በአብዛኛው እንዲህ ያለች እንጂ በጣም ነው እንደዚህ እያደረጋችሁ ደግሞ እራሳችሁን የምትጥሉ ልጆች እባካችሁን አስተካክሉ። እኔም አልፎ ይህን ነው ባልልም የእውነት የገጠመኝ አለ አንዳንድ ጠረኖች። ስለዚህ በተለይ ጸጉር ላይ እንዲህ ብብት ስር የሚቀቡ ነገሮችን ጥንቃቄ ያደርጉ። ያ ነገር አንዳንዱ ተቀብታችሁ ሲያልባችሁ በጣም ወዲያው ሽታ ያመጣል ማለት ነው። በተለይ የጥርስ ከሆነ ደግሞ ጥርሳችሁን ያስቸግራችሁ ልላችሁ የምችለው ቅርንፉድ አፍሉና ያንን በረድ ሲል ተጉመጥመጡበት ይሄዳል። ጨው ጨምራችሁ ማለት ነው። በዚህ ሁሉ ጠቁማችሁ ብዬ ነው። ውድ የሀገሬ ልጆች ስለነበረን ቆይታ እናመሰግናለን። ኮኪቲዮብ subscribe እያደረጋችሁ በድጋሚ ቤተሰብ ሁኑ።